Hi hi፣ ሰላም እንዴት ናችሁ? ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? እኛ አለንላችሁ ሰላም ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ በምርጥ prank መጥቻለሁኝ። ውዱ ባለቤቴ ያው እቃዎችን ለመጠየቅ ወረድ ብሏል። በዛ አጋጣሚ ምን አስቤያለሁ? ምርጥ prank ላደርገው አስቤያለሁ። ያው ያም prank ምንድን ነው? በዚህ ባለንበት በቆምንበት መንገድ ላይ አንዱ ሲያልፍ በቃ ወይኔ እንዴት ነው የሚያምረው ምናምን፣ አቤት ቁመና፣ አቤት ውበት ብዬ አስነቅለዋለሁ ማለት ነው። Reaction ኑ ምን እንደሚሆን አናቅም። ስለዚህ ውድ ቤተሰቦቻችን በቪዲዮአችን ፈታ ዘና እንደምትሉ ተስፋ አደርጋለሁኝ። ያው በነገራችን ላይ እዚህ ጋር ከባሌ ወዲህ ማንም ሰው ያው ለእኔ ቆንጆ normal ቆንጆ ሊሆን ይችላል ለራሱ ማለት ነው። ግን ለእኔ ውዱ ባሌና ጣፋጩ ባሌ ነው ቆንጆ። ስለዚህ በዚህ አጋጣሚ ይቅርታ ብያለሁ። Prank ነው፣ ምንም ማድረግ አንችልም። እሱም prank እያደረገኝ ስለሆነ እኔም ብድሬን እመልሳለሁ። ስለዚህ ሳይመጣብኝ ካሜራ ምናምን ደበቅበቅ ላድርግና ወደ ቪዲዮ እንሄዳለን። ተከተሉኝ። VPN ማብራት፣ subscribe፣ like፣ share ማድረግ እንዳትረሱ። እወዳችኋለሁ። ወደ ቪዲዮ እንሄዳለን። አየው አየው፣ ወይኔ በኢየሱስ ክርስቶስ ስም አየው። Oh my God!
ምን ነው?
Oh my God!
ምን ነው?
አላየኸው? ባጠገቤ ያለፈው ልጅ።
ምን ሆነ?
ይሄ ረጅሙ የሚያምረው ባጠገቤ አሁን ያለፈው ልጅ።
አባቅል ልጅ የሚያምረው ታያለሽ።
Oh my God! አንተ አይተዋል ደረቱን እንዴ? ማሬ ምን ሆነ ነው? እንሂድ እንሂድ፣ በእናትህ የት እንደሚገባ እንየው።
የት ነው የምትሄጂው?
በእናትህ።
የት ነው እንዴ?
በእናትህ እንየው። ወይኔ ሲያምር! Oh my God! አምላኬ፣ እንደዚህ አይነት ፍጥረትም አለ። አሁን ባጠገብህ እኮ ነው ያለፈው።
ምን ሆነ?
ይሄ የስፖርት ጃፖን ያደረገው በዚህ ጋር።
አልገባኝም አልገባኝም ማለት።
አይ ከስፖርት ቤት ነው መሰለኝ ወጣው። እንዴት እንደሚያምር አይተኸዋል? አሁን እኮ ነው እንደዚህ የተላለፋችሁት።
እንደሚያምር ምን ነው የሚያምር?
ወይኔ ቁመናው፣ ደረቱን አይተኸዋል?
ማን?
ያ አሁን ያለፈው ባጠገብህ ልጁ።
ከምርሽ ነው? አንቺ ስለ ወንድ እያወራሽ ነው?
እና ስለማን እያወራሁ ነው? በዚህ ጋር ባጠገብህ በእናትህ እንሂድ፣ የት እንደሚገባ ሊየው በእናትህ።
ወደድኩት እንዳትዪ።
ወይኔ ከለሩ ቁመቱን አይተኸዋል? ቁመቱን አይተኸዋል? እሺ ንገረኝ። ደረቱ ምናምን እንዴት እንደሚያምር በቃ ወንዳ ወንድ አይተኸዋል?
ከዚህ የሚያምር
እንዴ እየቀለድኩ መስሎ ነው። እንዴት በእናትህ እንሂድ እንየው የት እንደሚገባ። ግን ከዚህ በፊትም አይቼዋለሁ መሰለኝ። እዚህ አካባቢ ጂም ቤት አለ። አሁን እኮ ሳየው ለሶስተኛ ለአራተኛ ጊዜ ነው። እሺ ልተዋወቀው።
አንቺ
ምን ችግር አለው? እንተዋወቀው ብለው ምን በሌላ ነገር እኮ አይደለም። እንተዋወቅ ብለው ምን ችግር አለው?
አንቺ ከመቼ ወዲህ ነው እንደዚህ የጀመርሽው?
ማሬ በእናትህ ልተዋወቀው ምን ችግር አለው? በሌላ ነገር እኮ አይደለም። እንተዋወቅ ምን ችግር አለው?
አንቺ አቅልጅ። አንቺ እኔ እንደዚህ አይነት ነገር ስታደርጊ አይቼ አላውቅም።
ወይኔ ቁመና
በእናትሽ ወረሽ gastric ሆነ። በቃ በቃ ቆሚ።
የምን gastric ነው?
ምን አይነት ወንድ ነው የምታወራው አንቺ?
ወይኔ አሁን እኮ ሳየው የመጀመሪያ ጊዜ አይደለም። የመጀመሪያ ጊዜ በሆን አልደነግጥም። በቃ ልቤ ድው ድው ነገር አለ።
ኧረ ድው ድው የፈጠርሽ አበሳጭተሽ ግደዩ ተብለሽ ነው አይደል?
እንደዚህ የመጀመሪያ ጊዜ ከሆነ እንደዚህ አይነት ስሜት ሲሰማኝ ምን
አበሳጭተሽ ግደዩ ተብለሽ ነው አይደል? አሁን እርምጃ ልውሰድብሽ።
ምንድነው አሁን እንደዚህ የምትሆነው?
ሽጉጤን አጣሁት። ለምን ተመኘሽ?
ጠይምነቱ ምናምን ከለሩ አይተዋል፣ ጥራቱ ምናምን በቃ ስፖርት እንደሚሰራ ምናምን።
በቃ
እንዴ ምንድነው?
ምንድነው በስሜት ውስጥ
እንዴ? በቃ እኔ ካንተ ውጪ ሌላ ማድነቅ አልችልም ማለት ነው።
ማድነቅ ይቻላል። ምንድነው እንደዚህ ሲያምር እንደዚህ ምናምን እያልሽ?
ወይኔ እንዴት ነው የሚያምረው! አሁን ሳየው የመጀመሪያ ጊዜ ማለት ነው ከስፖርት ቤት ሲወጣ ማለት ነው አይቼው ነበር።
በቃ ዝም በይ።
ምንድነው ዝም በይ የምትለው? ቀንታ ነው እንዴ? ቀና ማድነቅ አልችልም።
እንደዚህ? ኧረ እኔ ምን አስቀናኝ? ኧረ እኔ ምን አስቀናኝ? እኔ
አይ ቀንታል፣ ቀንታል። እውነቱን ተናገር። ምን ችግር አለው? ብትቀና መብትህ ነው።
አይደለም በ physical መልካም በሚሰራ ሰውም እኔ ምንድነው አንቺ እንደዚህ የሚያደርግሽ?
ወይኔ በቃ ልቤ ማለት ነው ልቤ ድው ድው ነው ያለው፣ ድንግጥ ነው ያልኩት። በቃ ሳየው ደግሞ ለመጀመሪያ ጊዜ የማየው ጊዜ በቃ እንዴት ብዬ ልንገርህ፣ በቃ እንዴት ብዬ ልንገርህ፣ ምን ችግር አለው ባደንቀው?
ቀኔን ለማበላሸት ነው። አንቺ አይደለም ወንድ ምንስ ነገር ይታይሻል እንዴ አንቺ?
ማሬ ምን ችግር አለው ባደንቀው?
ተራ ነገር እኮ ነው።
ምንድነው ተራ? አይ
ማድነቅ ይቻላል ወይ? እሱ እየሰማ ነበር ማድነቅ። Wow ታምራለህ፣ ደስ ይላል። በቃ ሁሉም ኢትዮጵያዊ ወጣት እንዳንተ ስፖርተኛ ቢሆን ሰውነቱ ምናምን ቢገነባ በቃ
እኔ ለመጀመሪያ ጊዜ ነው ሳየው። በቃ ሰው እንዴት ከላይ እስከታች ድረስ እንደዚህ ተክለ ሰውነት ያምርበታል? በኢየሱስ
ለምንድን ነው የምታበሳጪኝ?
አላየኸውም ሲያልፍ?
እሺ ለምንድን ነው የምታበሳጪኝ?
ወይስ ቀንተህ ነው? ከቀና ተናገር። በቃ በቃ ሌላ ቀን መጥቼ ሰላም እለዋለሁ።
በቃ ተይኝ፣
ወይኔ እንዴት እንደሚያምር አይኑ በቃ ከላይ እስከታች እኮ ነው። ሰው እንዴት ከእግር እስከ ጥፍሩ ድረስ ቆንጆ ይሆናል? በዛ ላይ በቃ ስፖርተኛ እንደሆነ የቆዳው ምናምን አሁን እኮ አይደለም ያየሁት። Oh my God፣ ምን አይነት ውበት ነው!
እሺ እኮ አንድ ነገር ልጠይቅሽ። በቃ እስኪ አንዴ ሰላም ስጪኝ። ምን ማለት ነው እንደዚህ ማለት? ወንድ ልጅ ማረከኝ ብሎ እንደዚህ መቁነጥነጥ ምን ማለት ነው?
ምን ችግር አለ? ውበቱ ባደንቅ ምን ችግር አለ?
በጓደኛሽ ፊት እንደዚህ መሆን ምን ማለት ነው? ጓደኛሽ ምን ይሰማል?
አንተ አሁን ብታደንቅ እኔ እንደዚህ ይሰማኛል?
ያለሽ አሁን ሴት ልጅ አሁን ወፍራም ሴት ልጅ በዚህ ስታልፍ እንዲህ ተከትዬ ዞሬ ባይ አታብጅም?
ኧረ እኔ
እያየሁ ልሂድ 10 ጊዜ 10 ጊዜ እያየሁ
ምንም አልል። አይ ይሄ እኮ ማለት ነው normal ነው በቃ።
የእናንተ ሲሆን normal ነው፣ የኛ ሲሆን ሴሰኛ ምን ማለት ነው?
በእናትህ ወይኔ አስመለጥከኝ።
ምን ማለት ነው?
ምን አለ በእሺ ሰላም ብለው ቢያንስ ቢያንስ ሰላም ብለው ብተዋወቀው ምን ችግር አለ?
አታበሳጭኝ። እውነት እኔ እየተቀየርኩ ነው። በቃ እየከፋኝ ነው። ጥዬሽ እንዳልሄድ።
የት ነው የምትሄደው?
ምን ማለት ላውቀው ሰው ላላየው ሰው እንደዚህ አይነት እንደዚህ እስኪ እንደዚህ መቁነጥነጥ
አይተዋል ማለት አይተዋል። ግን እኔ ስላደነኩ ደበረ። እውነቱን ተናገር።
እኔ አላየሁትም። አስቀምጫት ብዬ ስላንቺ ነው እያሰብኩ የመጣሁት። ጭራሽ ምንም ሰው አላየሁም።
አይተዋል። ዝግባ የመሰለ ሰው እኮ ነው። በቃ ዝግባ አይተዋል። ዝግባ ማለት ምንድን ነው ቃል በቃ ከላይ እስከታች ቁመናው ምናምን ደረቱ የሚያምር ጸጉሩ የሚያምር በቃ ከላይ እስከታች የሚያምር ሰው ማለት ነው። ቁመናው የሚያምር። ወይኔ አስመለጥከኝ፣ በቃ አስመለጥከኝ። ምን አለበት ሰላም ብሎ ቢያንስ ቢጨብጠኝ።
እንደዚህ ተጀምሯል ለካ።
ምን
እንደዚህ ተጀምሯል መሻፈድ።
ምንድነው ይሄ? ሌላ ነገር አታውራ። በቃ ባደንቅ normal እኮ ይሄ አድናቆት ነው እንጂ ሌላ ነገር አይደለም።
የእግዚአብሔር የእግዚአብሔር የእጁ ስራ ሁሉም ያምራል።
አፈቀርኩት ብልህ ደግሞ
አይተሽ እንደሆነ ተፈጥሮ የሚያስጠላ ነገር የለም። አንዱ ቆንጆ ቢያልፍ ሌላ ቆንጆ ይመጣል።
ለምን እንደማረከኝ ታውቃለህ? በቃ ከላይ
በቃ ዝም በይ
እንዴ ማሬ፣ ከምን እኮ normal ነገር እኮ ነው ያልኩህ። በቃ አይ በቃ ቀንተሃል።
አበሳጭ ግደው ተብለሻል።
ስለዚህ በቃ ማሬ ምን ሆነሃል?
ወደዛ
በቃ እሺ ይቅርታ። እሺ ምንድን ነው?
አንድ ነገር ልጠይቅሽ። እንደዚህ ነሽ እንደ አንቺ?
ምንድን ነሽ እንደዚህ ማለት አልገባኝም።
እንደዚህ አይነት ሴት ነሽ? ወንድ ስታይ በቃ የምትቁነጠነጭ አይነት ሴት።
ማሬ እኔ እንደዚህ አይነት ሰው ነኝ? እንደዚህ አይነት ሰው ነኝ? ይሄ እኮ normal አድናቆት እኮ ነው። Normal አድናቆት እኮ ነው።
ምን አድናቆትን ከመቁነጥነጥ ጋር ምን አስገናኘው? ሄጄ ልየው፣ ሄጄ ልሳመው፣ ሄጄ ልጨብጠው ከሚል ጋር ምን አገናኘው?
እሺ ሌላ ቀን እዚህ ሰፈር እንመጣለን ውዴ።
ዝም አትይ፣ አትረጋጊ።
በቃ ተረጋጋው እኮ በቃ ተረጋጋው። ማለቴ ማድነቄ ምንድን ነው መጥፎ ነገር?
እንደዚህ ሆነሽ ነው ቁም ነገር ላይ የምትደርሽ? የባልሽን ደም ከፍ ዝቅ እያደረግሽ።
እሺ በቃ አሁን normal ነው። ተረጋጋ። እንዴ ፊትህ ምናምን እኮ ተቀየረ።
እንደዚህ ሆነሽ ነው ቁም ነገር የሚሰራው? የልብ ካውያ ሆነሽ እንደዚህ
እንዴ ማድነቅ። አሁን አንተ ሌሎች ሰው ምናምን ስታደንቅ እኔ እንደዚህ ይሰማኛል?
እንደዚህ አንጀቱ እያረረ አንቺ እየተጫወትሽ በቃ game ኦችን ያወቅሽ እንዳይመስልሽ። በፍቅሩ እርግጠኛ እንዳይሆንና መለየት እንኳን ቢመጣ ብሎ ለነገ እርግጠኛ እንዳይሆንና መለየት የመጣ እንደሆን ብሎ ሌላ ነገር እንዲዘጋጅ ready ሆኖ እንዲጠብቅ ነው የምታደርጊው። ይሄን ባደረግሽ ቁጥር እንደዚህ ሆነ ደግሞ ማለት ለመለያየት አእምሮሽ ልንለያይ እንችላለን ብሎ ካሰበ law of attraction ይባላል፣ የስበት ህግ አይቀርም። አንቺ maybe እየተጫወትሽ ነው ይሆናል።
እንዴ ምን አጫወተኝ እንዴ? እኔ
ምናልባት እየተጫወትሽ በህሊናዬ በልቤ እየተዝናናሽ ሊሆን ይችላል።
በቃ እሺ እንሂድ አሁን ሌላ ቀን እዚህ ሰፈር እንመጣለን።
ፍቅርሽ ላይ ከፍተኛ አደጋ ነው ያጋረጥሽው። ከምሬ ነው፣ አታሹፊ።
እሺ
ያለሽን ግንኙነት እርግጠኛ ሳታረጊ ቁም ነገር ላይ ደርሳለሁ ብለሽ ካሰብሽ ተሳስተሻል። እንዳንቺ አይነት ሴት እንደዚህ የሚያደርግ የትም ሞልቷል። እኔ እስከዛሬ ድረስ አላቅሽም ነበረ። እስከዛሬ ድረስ አላቅሽም ነበር። እስከዛሬ ድረስ አላቅሽም ነበረ። እንደዚህ አይነት ሴት በህይወቴ ተመኝቼ አላቅም፣ አይቼም አላቅም።
በቃ እሺ።
ጭራሽ ሴት ልጅ ፍላጎት እንኳን ቢኖራት ስሜቷን ደብቃ ትክክለኛውን መንገድ ስትመራ እንጂ ስሜቷ በነዳት ስትሄድ እኔ የመጀመሪያ ሴት አንቺን ያወቅኩት። እስከዛሬ አላወቅሽም ማለት ነው። ስለዚህ ለራሴ ትንሽ ቀን ያስፈልገኛል፣ ለራሴ ማየት አለብኝ። አንቺ ግን ደስ ያለሽ ቦታ መሄድም ትችላለሽ።
ምን ማለት ነው? ቆይ ተረጋጋ። ቆይ አንዴ ጠብቀኝ ማሬ፣ ጠብቀኝ። ቆይ አንዴ። ወይኔ አበደ። በቃ ማሬ ይዤው ልምጣ። እሺ ይዤው ልምጣ። ቆይ አንዴ ይቅርታ። ና ወዴት ናት? ምን ሆነህ ነው? ቀልድ ነው። ና በቃ ግባ፣ ና ግባ፣ ና ና። Prank ነው፣ እየቀለድኩ ነው እንዴ?
እኔ አልፈልግም። በቃ ምንም ነገር በቃ ራሴን ቀዝቀዝ ማለት እፈልጋለሁ። ውጭ ላይ አልፈልግም።
You know prank።
በቃ ሞቀኝ።
ማሬ በእናትህ ተረጋጋ።
ማቀዝቀዝ አለብኝ።
በቃ ይቅርታ። እሺ የእኔ ፍቅር ያው በነገራችን ላይ ባጠገብህ ማንም ሰው አላለፈም።
በቃ ተይኝ። ታዲያ ከየት አምጥተሽ እንደዛ?
አይ በቃ ስላላስተዋልከው ምናምን በዚህ በዛ ስትሄድ ሴትም ወንድም ህፃናትም ሊሆን ይችላል። አንተን አላልኩም ግን
እኔ እኮ ሲሄድ ስመጣ እኮ ስለ አንቺ ነው እያሰብኩ የምሄድ የምመጣው፣ ማንንም አላየሁም።
አይ ነው ወይኔ ጣፋጭ የኔ ፍቅር ይቅርታ። እንዴ prank ነው እንዴ በቃ እሺ በቃ እንታረቅ በቃ በቃ ይቅርታ እሺ
በቃ ልቤን ካቆሰልሽ በኋላ እንደዚህ አይነት prank ልብ የሚያቆስል እንደዚህ አይነት ነገር እኮ መደራደር ከባድ ነው።
ልሳምሽ በቃ ይቅርታ። እንዴ ውዴ prank አንተ ስታደርገኝ እኔ እንዲህ ነው እንደምልህ።
እንደዚህ አይነት አድርጌ አላውቅማ።
በቃ እሺ በቃ በቃ ሚስትሽ ሌላ ሰው ስታደንቅ ይሄን የመሰለ ሸበላ አስቀምጣ እዩት እስቲ እንዴት እንደሚያምር ከለሩ ምኑ ስትባል ራሱ ትንሽ አንተን እንደሆነ አይገባህም?
ባላሰብኩት ሰዓት እንዲህ ከስራ እንደዚህ
የኔ ጣፋጭ ይኸው color ህ ምን ውበትህ እንደ አንተ የመሰለ ቁመት ያለው ማን አለ? ሟ በለኝ። እሺ በቃ ይቅርታ።
አልልሽም እንዴ?
Sorry፣ ይቅርታ።
አቃጥለሽ።
እሺ ይቅርታ።
ኧረ መስመር ተቀብያለሁ፣ ችግር የለም።
ማርያም ተስታረገኝ። እሺ፣ ወደ ዩቲዩብ ቻናላችን ቤተሰቦች ዛሬ እንግዲህ ማሬን ተቀይሞኛል። በነገራችን ላይ ለኔ በዚህ ሰዓት አማላዩ ምርጡ ቆንጅየው ባሌ ይኸው አይኑ ምኑ ሁሉ ነገር የሚያምረው ከኔ ባል ከኔ ሰው ውጪ ነው። አንጀት በላይ አይደለም የሆነ አማላዩ ምርጡ ፍቅር የሆነ ባል ይሄን የመሰለ ውበት ትቼ የሌላ ውበት ማየት፣ ማንኛውም ሰው ቆንጆ ሊሆን ይችላል ለራሱ፣ ግን ለኔ በዚህ ሰዓት በዚህ ሰዓት አማላዩና ምርጡ ባሌ ይኸው።
ውበቴ ይሄ ነው።
ለማንኛውም ይቅርታ prank።
ዩቲዩብ ቻናል ቤተሰቦቻችን ተሳክቶላታል። በጣም ግን ያሞኛል። ከምሯ ነበር የመሰለኝ፣ ማለት የማላውቀው ጸባይ ከሷ ያወቅኩ ነበር የመሰለኝ። ሞቀኝ፣ ግን ወጥቼ አየር ማግኘት ምናምን ነበር የፈለኩት። Like፣ share፣ subscribe ማድረግ እንዳይረሳ።
Like፣ share፣ subscribe፣ comment በማድረግ VPN አብርታችሁ እንድታዩ እንላለን። እሺ giveaway እናዘጋጃለን። Comment፣ like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ በምርጥ prank እንደምንመጣ ተስፋ እናደርጋለን። መልካም ቀን ይሁንላችሁ። Bye bye።
Bye።